አፋብሃ ምዕራብ አማራ ቀጠና ቴዎድሮስ እዝ በዘመቻ ሰማዕታት ከፍተኛ ጀብዱ እየሰራ ቀጥሏል። የአገዛዙ ሰራዊት በዘመቻ ሰማዕታት እረፍት አጥቷል። በየቀኑ በየከተማው በተጠና መልኩ ፋኖ እየለበለበው ነው። በለብለብ ሰልጥኖ የመጣውን የብርሃኑን ጁላ ሰራዊትም በፋኖ ብርቱ ክንድ ክፉኛ እየተመታ ይገኛል። በዛሬ ዕለትም የፋኖ አባላቱ ደብረ ኤልያስ የቀጋት ቀበሌና የጁቤ ላምጌሽ ከተማ ላይ ውጊያዎችን ሲያደርጉ ማርፈዳቸው ታውቋል። በዚህም ውጊያ አገዛዙ ላይ ከፍተኛ ማጥቃት የተደረገ ሲሆን በርካታ የሰራዊት አባላት መደምሰስና ማቁሰል ያስቻለ ውጊያ ተደርጓል። በተመሳሳይ ኢንጂነር ክበር ተመስገን ብርጌድ ትናንትናና ዛሬ በሰራው የከተማ ኦፕሬሽን ሁለት በብልጽግና ደህንነት ተቀጥረው ሲሰሩ የነበሩ የፖሊስ አባላትን ይዞ ወጥቷል። በዚህ መሃል በተፈጠረው ውጊያ በርካታ የመከላከያ አባላትን መደምሰስ ችለዋል። በየቀኑ ምሽግ ድረስ በሚደረግ ውጊያና ሰርጎ ገብ ጥቃት የተማረሩ የብልጽግና ሰራዊት አባላትም እጅ እየሰጡ ይገኛሉ። በዛሬው ዕለትም ሶስት የብልጽግና ሰራዊት አባላት ደብረ ማርቆስና ፈንደቃ ከሚገኘው ካምፕ በመክዳት አፋብሃ ምዕራብ አማራ ቀጠና ቴዎድሮስ እዝ በረኸኛው ጅበላ ሙተራ ብርጌድን ተቀላቅለዋል። ይህ በእንዲህ እንዳለ በልዩ ዘመቻ ኮማንዶ 104ኛ ክፍለ ጦር የውጊያ መሐንዲስ አመራሩ ከነሙሉ ትጥቁ ፋኖን ተቀላቅሏል። በልዩ ዘመቻ ኮማንዶ 104ኛ ክፍለ ጦር የውጊያ መሐንዲስ አመራሩ አንድ ዘመናዊ ጥርጥር ክላሽ ከነ 150 ተተኳሽ ጥይቱ፣ አምስት ካዝናና ትጥቅ እንዲሁም በርካታ ሚስጥራዊ ወታደራዊ ዶክመንቶችን እንደያዘ ፋኖን ተቀላቅሏል። ይህ የአገዛዙ ጦር አመራር በአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር ስር የሚገኘው ሚኒሊክ ክፍለ ጦር መቀላቀሉን መረብ ሚዲያ ከእዙ ሚዲያና ኮሚኒኬሽን ያገኘውን መረጃ ያመለክታል። በተመሳሳይ ሰሞኑን በዚህ እዝ ስር የሚገኘው የአስቴጉማ ክፍለ ጦር የፈንጅ መሐንዲሶች በዚህ የልዩ ዘመቻ አየር ወለድ ኮማንዶ ክፍለ ጦር አባላት ላይ ከባድ የሆነ የፈንጅ ጥቃት መፈጸማቸው ይታወሳል። በዚህ የፈንጅ ጥቃት መስመራዊ የጦር መኮንኖችና የከባድ መሳሪያ ተኳሾችን ጨምሮ በርካታ የከባድ መሳሪያዎችም በሰከንዶች ልዩነት ወደ አመድነት ተቀይረዋል። በተመሳሳይ በአፋብሃ ምዕራብ አማራ ቴዎድሮስ እዝ የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር የበረኸኛው ቀስተ ደመና ብርጌድ ፋኖች ከደብረ ኤልያስ ከተማ ወጣ ብሎ በሚገኘው በየቀጋት ቀበሌ የመሸገውን የብልጽግና ጦር ሲገርፉት አርፍደዋል። ፋኖቹ የአገዛዙን ጦር በከተማ ውስጥ ለከፍተኛ ኪሳራ ዳርገውት ከወጡ በኋላ ወደ ጎፍጭማ አስቦ በማስገባት በብሬንና በስናይፐር ሙትና ቁስለኛ አድርገውታል። የመከላከያ ሰራዊትም እስከ ረፋዱ 5 ሰዓት ድረስ በየጢሻውና በየገበሬው አዝመራ የወደቀውን አስከሬን ሲለቃቅም አርፍዷል። በውጊያውም ከ20 በላይ የተደመሰሰ፣ አምስት አምቡላንስ ከባድና ቀላል ቁስለኛ የተነሳ ሲሆን በዚህ መሃል በርካቶቹ ወደ ደብረ ማርቆስ refer ተልከዋል።